ሰበር ዜና፣ መከላከያ ሰራዊት ከአማራ ክልል ተሸንፎ ወጣ። የብልጽግና ሰራዊት ከአማራ ክልል ሽንፈትን ተከናንቦ እየወጣ መሆኑ ተሰማ። በቀናት ውስጥ ሁለት ክፍለ ጦሮች የፈራረሱበት ሰራዊቱ ከዚህ በላይ መዋጋት አንችልም ሲል አፈግፍጓል። በዛሬው ዕለት በተደረጉ አውደ ውጊያዎች ደግሞ የአንድ ጀነራል ጠባቂ ተማርኳል። የተማረከው የጀነራሉ ጠባቂም ለፋኖ ጥቁ መረጃዎች እንደሰጠ ተሰምቷል። ሌሎች ከግንባር የደረሱ መረጃዎች አሉ፣ በዝርዝር ታደምጡታላችሁ። ግብጽ ኢትዮጵያን ከሰሰች። ግብጽ በሱዳን ካርቱም ለተከሰተው የጎርፍ መጥለቅለቅ ችግር የኢትዮጵያ ህዳሴ ግድብ ነው ስትል ከሳለች። ኢትዮጵያን በበኩሏ ግድቡ ለጎርፍ መጥለቅለቅ መፍትሄ እንጂ ችግር አይደለም ስትል መልስ ሰጥታለች። ከግድቡ መጠናቀቅ በኋላ ግብጽ ስለጀመረችው ዘመቻ የምንላችሁ ነገር ይኖረናል። ይህም ሌላኛው አበይት ጉዳያችን ነው። በሌላ ዜና ሸኔ መከላከያን ተቀላቀለ። የፋኖ ኃይሎች ከሰሞኑ በመከላከያ ላይ የሰነዘሩት ጥቃት በከፍተኛ ሁኔታ እያነጋገረ ነው። ከራያ ተራሮች ተንደርድረው በመከላከያ ላይ ትንፋሽ የሚያሳጣ ጥቃት የከፈቱት የፋኖ ኃይሎችን ለመዋጋት ሸኔ ከነሹርባው ከወለጋ ጫካ ወጥቶ ከመከላከያ ጎን በመሰለፍ ፋኖን እዋጋለሁ ማለቱ ተሰምቷል። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። ከውጭ ዜና ሳይንቲስቶች ለመጀመሪያ ጊዜ ከሰው ልጅ ቆዳ ዲኤንኤ ጽንስ ፈጠሩ። የአሜሪካ ሳይንቲስቶች ለመጀመሪያ ጊዜ ከሰው የቆዳ ሴል የተወሰደ ዲኤንኤን ተጠቅመው ከወንድ የዘር ፍሬ ጋር በማዳቀል ጽንስ መፍጠራቸውን ገለጹ። ይህም የዝርዝር ዜናችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።